ኢትዮጵያና ሳውዲ አረቢያ ታሪካዊ ግንኙነታቸውን ወደ ላቀ ደረጃ ማሸጋገር በሚያስችሏቸው ጉዳዮች ላይ ተወያዩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሳውዲ ንጉስ ልዩ መልእክተኛ ሜጀር ጀነራል አህመድ ሐሰን ሙሐመድ አስሪን በጽህፈት ቤታቸው ተቀብለው አነጋግሯል። የሁለቱን ሀገራት የኢንቨስትመንት ግንኙነት በማጠናከር የሳውዲ መንግስትና ባለሀብቶች በኢትዮጵያ ያላቸውን የኢንቨስትመንት ድርሻ ማስፋት በሚቻልበት ጉዳይ ላይ መምከራቸውን ውይይቱን የተከታተሉት የጠቅላይ ሚኒስትሩ የሚዲያና የሕዝብ ግንኙነት delivery unit ሚኒስትር አቶ ዛዲግ አብርሃ ለኢቢሲ ገልጸዋል።
በተለይ ደግሞ በግብርናው መስክ ሰፋፊ እርሻዎችን ማልማት ይፈልጋሉ። ሀገራችን ለግብርና ምቹ ነች። የእነሱ ሀገር ከኛ አንጻር ለግብርና ለሰብል ምርት ምቹ አይደለም። ስለዚህ እነሱ ያላቸውን ሀብት ተጠቅመው ማምረት ይፈልጋሉ። እኛ ደግሞ ያለንን ሀብት ተጠቅመን ወደ ምርት መሻገር እንፈልጋለን። የጋራ ጥቅም አለ። የከርሰ ምድር ውሃ በስፋት የሚገኝባቸው አካባቢዎች ተለይተው የሰፋፊ የግብርና ስራ ለማስጀመር ጥረት እየተደረገ ነበር። ይሄ ዳር ደርሶ ተጨባጭ የሆነ ስራ ስለሚጀመርበት ሁኔታ ተናግረዋል።
በአካባቢያዊ ጉዳዮች ላይም ተባብረው መስራት በሚችሉበት ጉዳይ ላይ መምከራቸውን አቶ ዛዲግ ተናግረዋል።
የሚገኝበት ቀጠና ከሳውዲ አረቢያና ከመካከለኛው ምስራቅ ጋር ጥብቅ ቁርኝት ያለው አካባቢ ነው። በጂኦግራፊም በጣም ቅርብ ነን። እነሱ ጋር የሚያጋጥም ነገር እኛ ጋር በአንድም ሆነ በሌላ መልኩ ተጽዕኖ አለው። እኛ ጋር የሚያጋጥም ነገር እንዲሁ በተመሳሳይ። ስለዚህ ሁለቱ መንግስታት በጸጥታ፣ በደህንነት፣ በሰላም እና መረጋጋት አብረው እየሰሩ ነበር። ይሄ አብሮ የመስራት ስራ የሚጠናከርበት ሁኔታም ተወያይተዋል።